ኮሊን ፖል። ኮሊን ፖል በኒውዮርክ ከተማ በ1937 ከጀማይካ ከተሰደዱ ወላጆች ተወለደ። ያደገው በደቡብ ብሮንክስ ሲሆን በኒውዮርክ ከተማ የህዝብ ትምህርት ቤቶች የተማረ ሲሆን ከኒውዮርክ ከተማ ኮሌጅ በጂኦሎጂ የመጀመሪያ ዲግሪ አግኝቷል። በሲቲ ኮሌጅ በነበረበት ጊዜ የመጠባበቂያ ኦፊሰሮች ማሰልጠኛ ኮርፕን ተቀላቅሎ በ1958 ዓመት ተመርቆ ሁለተኛ ሌተናል ሆኖ ተሾመ። ለ35 ዓመታት በ professional ወታደር ብዙ የአዛዥነትና የሰራተኛ ቦታዎችን በመያዝ ወደ ባለ አራት ኮከብ ጄኔራልነት ማዕረግ ደረሰ። እንደ አውሮፓውያን አቆጣጠርም በ1989 የአሜሪካ ጦር ኃይል አዛዥም ነበር። ከ October 1989 እስከ September 1993 የፖል የመጨረሻ ወታደራዊ ተልዕኮ በዩናይትድ ስቴትስ መከላከያ ሚኒስቴር ውስጥ ከፍተኛ ወታደራዊ ቦታ የሆነው የ staff ዋና አዛዥ ሆኖ ነበር። በዚህ ወቅት በ1989 የፓናማ ወረራና የኦፕሬሽን የበረሃ ማዕበል ጨምሮ በ1990 እስከ 1991 ከኢራቅ ጋር በተደረገው ጦርነት 28 ቀውሶች ተቆጣጠረ። የአሜሪካ ብሔራዊ ደህንነት ፍላጎት ከፍተኛ ኃይልና ሰፊ የህዝብ ድጋፍን በተመለከተ መመዘኛዎችን ካሟላው በስተቀር የአሜሪካን ወታደራዊ እርምጃ የሚገድበው የፖል ዶክትሪን ቀርጿል። በሪፐብሊካን ፕሬዚዳንት ጆርጅ ደብሊው ቡሽ ዘመን የውጭ ጉዳይ ሚኒስትር ሆነው አገልግለዋል። እንደ የውጭ ጉዳይ ሚኒስትር ፖል ለተባበሩት መንግስታት የጸጥታው ምክር ቤት የኢራቅ ጦር የምክንያት የሆነው አስመልክቶ መግለጫ ሰጠ። ነገር ግን በኋላ ላይ ንግግሩ ከፍተኛ ስህተቶች እንደያዘ አምኗል። እንደ አውሮፓውያን አቆጣጠርም በ2004 ቡሽ በድጋሚ ከተመረጠ በኋላ ስራቸውን ለቀዋል። እንደ አውሮፓውያን አቆጣጠርም በ1995 ፖል የህይወት ታሪኩን በህይወትና አመራር በ2012 የሚል ርዕስ ጻፈ። የሀገር ውስጥም ሆነ በውጭ ሀገር ያሉትን ታዳሚዎች በማነጋገር የህዝብ ተናጋሪ በመሆን ስራውን ቀጠለ። የአሜሪካ የውጭ ጉዳይ ሚኒስትር ሆነው ከመሾማቸው በፊት የአሜሪካን ቃል ኪዳን መርተዋል። እንደ አውሮፓውያን አቆጣጠርም በ2016 ዩናይትድ ስቴትስ ፕሬዚዳንታዊ ምርጫ እጩ ያልሆነው ፖል ለዩናይትድ ስቴትስ ፕሬዚዳንት ጽሕፈት ቤት ከዋሽንግተን ግዛት ሶስት የምርጫ ድምፅ አግኝቷል። በርካታ የአሜሪካና የውጭ ወታደራዊ ሽልማቶችና ጌጦችን አሸንፏል። የእሱ የሲቪል ሽልማቶች የፕሬዚዳንት ነጻነት ሜዳሊያ ወይም ሁለት ጊዜ የኮንግረስ የወርቅ ሜዳሊያ፣ የፕሬዚዳንት ዜጎች ሜዳሊያ እና ጸሐፊው ልዩ አገልግሎት ሽልማትን አጠቃሏል። ፖል በ2021 በኮቪድ-19 በተፈጠረ ችግር ሕይወቱ አለፈ። ኮሊን ሉተር ፖል አፕሪል 5 1937 በኒውዮርክ ከተማ በማንሃተን አውራጃ ውስጥ በምትገኝ ሃርለም ውስጥ ነው የተወለደው። ከጀማይካውያን ስደተኞች ማውድ ሮያል እና ሉተር ቴዎፍሎስ ፖል ነው። ወላጆቹ ሁለቱም ድብልቅ አፍሪካዊና የስኮትላንድ ዝርያ ነበራቸው። ሉተር የመርከብ ጸሐፊ፣ ሞድ ደግሞ የልብስ ስፌት ሰራተኛ ሆኖ ይሰሩ ነበር። ፖል ያደገው በደቡብ ብሮንክስ ነውና አሁን በተዘጋው የሞሪስ ሁለተኛ ደረጃ ትምህርት ቤት ተምሯል። ከዚያም በ1954 ተመርቋል። በትምህርት ቤት እያለ ፖል በአካባቢው በሚገኘው የሕፃን የቤት ዕቃ መደብር ውስጥ ይሰራም ነበር። እዚያም ይሁዲሽ ከምስራቅ አውሮፓ የአይሁድ ሱቅ ነጋዴዎችና አንዳንድ ደንበኞች ያነሳም ነበር። በተጨማሪም የኦርቶዶክስ ቤተሰቦችን በሰንበት አስፈላጊ ተግባራትን በመርዳትና እንደ ሻቦስ ጎይ አገልግሎት አድርጓል። በ1958 ከኒውዮርክ ከተማ ኮሌጅ በጂኦሎጂ ሳይንስ የመጀመሪያ ዲግሪ ተቀብሏል እና የ C አማካኝ ተማሪ እንደነበርም ተናግሯል። በሲቪል ምህንድስና ጥሩ እየሰራሁ አልነበረም። በ CCNY ሳለ ፖል የጥናት ትኩረቱ ወደ Reserve Officer ማሰልጠኛ ኮርፕስ ወይም ROTC ቀይሮ በውስጥ ቀጥ ያለ ተማሪም ሆኗል። በ ROTC በኩል ተልእኮውን ያገኘ የመጀመሪያ ሊቀመንበር የሆነው ልዩነት ያዘ። ፖል በ1971 ከጆርጅ ዋሽንግተን ዩኒቨርሲቲ በ MBA እና በ1990 የህዝብ አገልግሎት የክብር ዶክትሬት ተመርቋል። ፖል በ11ኛው የላይት እግረኛ ብርጌድ ወታደር ቶም ግሌን የጻፈው ዝርዝር ደብዳቤ በመመርመር ተከሷል። እሱም በ1968 ሜይ ላይ እልቂት የተወራውን ውንጀላ ይደግፋል። በግንቦት 2004 ፖል በቴሌቪዥንና ለሬዲዮ አስተናጋጅ ላሪ ኪንግ እንዲህ አለ። ለእኔ ላይ ተጠያቂ በሆነው ክፍል ውስጥ ነበርኩኝ። ማይ ላይ ከተከሰተ በኋላ ነው የመጣሁት። ስለዚህ በጦርነት ውስጥ እንደዚህ አይነት አሰቃቂ ነገሮች በእያንዳንዱ ይከሰታሉ። ፖል ከጦር ኃይሎች ጸሐፊ ጆን ኦ ማርሻል ጁኒየር በጸሐፊነት ለመሾም ፍቃደኛ ባለመሆኑ የቀረበለትን ጥያቄ ውድቅ አደረገም። የፖለቲካ ቀጠሮ በምትኩ ጄምስና አብሮስ ተመርጧል። የዲቪዥን ትዕዛዝ ለማግኘት በማሰብ ፖል ከፔንታጎን ርቀው እንዲመደቡ ካርሉቺንና የሰራዊት አዛዡን ኤድዋርድ ሲ ሜየር ጠይቀዋል። ሜየር ለአራተኛ እግረኛ ክፍል ኦፕሬሽንና ስልጠና ረዳት ክፍል አዛዥ አድርጎ ሾመው። በፎርት ካርሰን ሪካርዶ ሜጀር ጄኔራል ጆን ደብሊው ሁዳንቼክ ስር ሰርተዋል። ፎርት ካርሰንን ለቆ ከወጣ በኋላ ፖል በ1983 ግሬናዳ በወረረበትና በ1986 በሊቢያ ላይ በተደረገ የአየር ድብደባ የረዳቸው የመከላከያ ሚኒስትር ካስፐር ዌይ በርገር ከፍተኛ ወታደራዊ ረዳት ሆነ። በዌይንበርገር ስር ፖል በህገወጥ መንገድ በአሜሪካ የተሰሩ የቶው ጸረ ታንክ ሚሳይሎችንና የሃውክ ጸረ አውሮፕላን ሚሳይሎችን ከእስራኤል ወደ ኢራን በማዘዋወር ላይ ተሳትፎ ነበረው። ይህ ከጊዜ በኋላ የኢራን ኮንትራ ጉዳይ ተብሎ የሚታወቀው ውንጀላ ሴራ አካል ነው። የአውሮፓውያን አቆጣጠር በኖቬምበር 1985 ፖል የሃውክ ሚሳይሎች ወደ እስራኤል ወይም ኢራን ያለ ኮንግረስ ማስታወቂያ ግልጽ የሆነ መጣስ ነው በማለት የህግ ግምገማን ጠይቆ ለዌንበርገር አቀረበ። ይህ እንዳለ ሆኖ በሺዎች የሚቆጠሩ ቶው ሚሳኤሎችንና በመቶዎች የሚቆጠሩ የሃውክ ሚሳኤሎችን መለዋወጫዎችን ከእስራኤል ወደ ኢራን ተዘዋውረዋል። ቬንቸር አሹራ በተባለ የሊባኖስ መጽሔት በህዳር 1986 ተጋልጠዋል። በኢራን ኮንትራ ገለልተኛ አማካሪ ላውረንስ ኢ ዋልሽ በኮንግረሱ ሲጠየቁም ፖል ያልተሟላ መልሶችን ሰጥተው ነበር። በዌይንበርገር የተያዙ ማስታወሻዎችና የፖል ሌሎች ማስታወሻዎች በመደበቅ ረገድ ያደረጉትን እንቅስቃሴ አዲሱንና በደንብ ያልተገለጸውን የመደናቀፍ ፈተናን ለማሟላት የተበላሸ ይመስላል። የመከላከያ ሚኒስተሩ መልቀቁን ተከትሎ ዌይንበርገር ማስታወሻዎችን በመደበቅ የኮንግረሱን እገዳ ጨምሮ በአምስት የውንጀላ ክሶች ተከሷል። ፖል የኢራን ኮንትራ ጉዳይ ጋር በተያያዘ በገለልተኛ አማካሪ ክስ ቀርቦ አያውቅም። እንደ አውሮፓውያን አቆጣጠርም በ1986 ፖል በፍራንክፈርት ጀርመን የቪ ኮርፕስ ትዕዛዝ ከሮበርት ሌዊስ ሳም ዌትዘል ተቆጣጠረ። በሚቀጥለው ዓመት በፍራንክ ካርሉቺ ስር የዩናይትድ ስቴትስ ምክትል ብሔራዊ ደህንነት አማካሪ ሆኖ አገልግሏል። የኢራን ኮንትራ ቅሌት ተከትሎ ፖል በ49 ዓመቱ የሮናልድ ሬገን ብሔራዊ ደህንነት አማካሪ ከ1987 እስከ 1989 የጦር ሰራዊት ኮሚሽን በምክትል ጄኔራልነት ሲያቆይ ነበር። ከሶቪየት ህብረት መሪ ከሚካኤል ጎርባቾቭ ጋር በርካታ የጦር መሳሪያ ስምምነቶች ለመደራደር ረድቶታል። እንደ አውሮፓውያን አቆጣጠር በአፕሪል 1989 ፖል ከብሔራዊ ደህንነት ምክር ቤት ጋር ከሰራ በኋላ በፕሬዚዳንት ጆርጅ ኤች ደብሊው ቡሽ ስር ባለ አራት ኮከብ ጄኔራልነት ማዕረግ ተሰጠውና የአጭር ጊዜ በፎርት ማክፐርሰን ጆርጂያ ዋና መስሪያ ቤቱን ፎርት ማክፐርሰን ጆርጂያ የሚገኝ የጦር ኃይሎች አዛዥ ሆኖ አገልግሏል። የአህጉራዊ ዩኤስ ሀዋይ እና የፖርቶሪኮ ውስጥ ንቁ የዩኤስ ጦር መደበኛ፣ የዩኤስ ጦር ሪዘርቭ እና ብሔራዊ ጥበቃ ክፍሎች እሱ ክፍል አዛዥ ሆኖ ሲያገለግል አራት ኮከብ ማዕረግ ለመድረስ ከሁለተኛ የዓለም ጦርነት ጀምሮ ሶስተኛው ጄኔራል ሆኗል። በዚያው ዓመት ጆርጅ ኤች ደብሊው ቡሽ የሰራተኛ የጋራ አለቆች ሊቀመንበር አድርጎ መረጠው። ጥቅምት 1 1989 እስከ ሴፕቴምበር 30 1993 የፖል የመጨረሻ ወታደራዊ ተልዕኮ የመከላከያ ዲፓርትመንት ከፍተኛ ወታደራዊ ሹመት 12ኛው የጋራ አለቆች ሊቀመንበር ሆኖ ነበር። በ52 ዓመቱ በዚያው ቦታ ላይ ለማገልገል ታናሹ መኮንንና መጀመሪያ አፍሮ ካሪቢያን አሜሪካ የሆነ ፖል በ ROTC በኩል ተልእኮውን የተቀበለው የመጀመሪያው የ GCS ሊቀመንበር ነበር። በዚህ ጊዜ ፖል በ1989 ፓናማ ወረራን ጨምሮ ጄኔራል ማኑኤል ሮጋል ከስልጣንና ኦፕሬሽን የበረሃ አውሎ ነፋስ በ1991 የፋርስ ባህረ ሰላጤ ጦርነት ጨምሮ ለ28 ቀውሶች ምላሽ ሰጥቷል። በእነዚህ ክስተቶች ወቅት ፖል እምቢተኛው ተዋጊ የሚል ቅጽል ስም አግኝተዋል። ምንም እንኳን ፖል ራሱ ይህንን መለያ ቢከራከርም እና ለመጀመሪያው የቡሽ አስተዳደር ባህረ ሰላጤ ጦርነት ፖሊሲዎች ድጋፍ ተናገረ።